መጽሐፈ ጥበብ ምዕራፍ 8። ከዳርቻ እስከ ዳርቻ ድረስ ከጨለማ ድና ታበራለች፣ በቸርነቷም ሁሉን ትሠራለች። ይህችን ጥበብን ወደድኋት፣ ከሕፃንነቴም ጀምሬ ፈለግኋት። እኔም እዋሃዳት ዘንድ ወደድሁ። የመዘመዷ ቸርነት ወደ እግዚአብሔር ያቀርባልና ደምግባቷን የምወድ ሆንኩ። የእግዚአብሔርን ምስጢር ለማወቅ መካር ናትና ሁሉን የሚገዛ እርሱ ወደዳት። ከፍጥረቱም ሁሉ ትበልጣለች። እርሷም ካለች ዘንድ ብዕል ናት። በዚህ ዓለም ገንዘብ ባደረጓት ሰዎች ከሁሉ ትመረጣለች። ሁሉን የምታደርግ ጥበብን የሚበልጣት ምንድን ነው? እውቀትም ቢደረግ በእርሷ ነው። በዚህ ዓለም ካሉት ከእርሷ የሚበልጥ ብልህ ማን ነው? እውነት ነገርን የወደደ ሰውም ቢኖር በእርሷ ነው። ድካሟ ያማረ ነውና ጥበብና ንጽሕናን፣ ጽንዕንና እውነትን፣ ደጋጎችንና ትሩፋትን ታስተምራለች። ከእርሷ የሚሻልና የሚጠቅም በዚህ ዓለም ምን ምን የለም። የሰው ሕይወት ናት። ደጋጎችንና ብዙ ዕውቀትን ያወቀ ሰው ቢኖር በእርሷ ነው። ያለፈውን የሚመጣውንም ያወቀ ሰው ቢኖር በእሷ ነው። ፈጥኖ መተርጎምና የነገር መልስንም ቢያውቅ በእሷ ነው። ተአምራትንና ምልክቱንም አስቀድሞ ቢያውቅ፣ የዘመኖችንና የሰዓቶችንም መለዋወጥ ቢያውቅ በእሷ ነው። ለበጎ ነገር የምትገስጽና የምትመክር፣ ትካዝንና ሐዘንን የምታስተው እንደሆነች አውቄ ከእኔ ጋር ልትኖር እኔ እይዛት ዘንድ ወደድሁ። እሷን ስለያዝኩ ሕፃን የምሆን እኔ በብዙ ሰዎች ዘንድ ምስጋናን በሊቃውንትም ዘንድ መከበርን አገኘሁ። ለመፍረድ አንደበቴ የሰላ ልቡናዬ ነገር የበላ ሆነ። በኃያላኑ ፊት ተደነቅሁ። ዝም ስል ታግሰው ይጠብቁኝ ነበር፣ ስናገርም ይሰሙኝ ነበር። መናገርም ባበዛ አፋቸውን በእጃቸው ይዘው ይቀመጡ ነበር። ስለ እሷ አለመሞትን አገኘሁ። ከእኔ በኋላም በሚነሱም ሰዎች ለዘላለም መታሰቢያን ተውኩ። ሕዝቡን እሰራራ ነበር፣ አሕዛብም ይገዙልኝ ነበር። በዚህ ዓለም ያሉ የሚያስደነግጡ መኳንንት ዝናዬን ሰምተው ይፈሩኝ ነበር። በሸንጎ ደግ ሆኜ እታይ ነበር፣ በጠብም ጊዜ የጸናሁ ሆኜ እታይ ነበር። ከእሷ ጋር መኖር ሐዘን የለባትምና ወደ እሷም ሐዘን አይቀርብምና ከዘመቻ ወደ ቤቴ በተመለስኩም ጊዜ በእርሷ አርፍ ነበር። ከፍጹም ተድላ ደስታ በቀር ሐዘን ወደ እርሷ አይቀርብምና ይህንን በአእምሮዬ ሳወጣ ሳወርድ ኖርኩ። በልቡናዬም በእሷ እታገላለሁ። የጥበብ ተዘምዶዋ ያለመሞት ነውና ከኀጢአት መንጻት እንዳይቻለኝ አውቄ በእሷ በልቡናዬ እተጋለሁ። እርሷንም በመውደዴ በጎ ተድላ ደስታ አለና በእጁ ሥራም የማያልቅ ብዕል አለና ምስጢሯን በመመልከት የእውቀት ትምህርት ያገኛልና ከእሷም ጋር አንድ በመሆን የሚያስመካ ነገር ይገኛልና ሙሽራ ልትሆነኝ አገባት ዘንድ ስፈልጋት አገሩን ሁሉ ዞርኩ። አዋቂ ልጅ የምሆን እኔ ዞርኩ። ሰውነቴም በጎ ሆነችልኝ። ደግ ነኝና ንጹሕ ወደሆነ ሥጋዋ ገባሁ። እግዚአብሔር እሷን ካልሰጠኝ ከኀጢአት መንጻት እንዳይቻለኝ ባወቅሁ ጊዜ ምክር ከጥበብ የተነሳ ሆነ። ይህችም ስጦታ ለማንም ለማንም እንደሆነች አውቅ ዘንድ ፈጽሜ ወደ እግዚአብሔር ለመንኩ።